የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአደራ ልጆች፣ ሁላችሁም ክርስቲያኖች በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ዛሬ የማስጎበኛችሁ በሰሜን ሸዋ የሚገኘው የአባታችን የጻድቁ አቡነ መልከ ጼዴቅ ገዳም ነው ማለት ነው። አሁን ያለሁት እኔ ጫፉ ላይ ነው። እንደምታዩት ይኸው ማስታወቂያው ላይ አለ። ወደ 836 ደረጃ ሄደን እዛ እንደርሳለን ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። እዛ ሄደን ደግሞ ያለውን ነገር አብረን እናያለን። ጻድቁ ሁላችንም በጸሎታቸው በረድኤታቸው ጠብቁን፣ ምልጃቸው አይለየን። የጻድቁ በረከት ከሁላችን ጋር ይሁን። ስለዚህ አብረን ወደዛ እንሄዳለን ማለት ነው። እንግዲህ እየሄድን ነው። እንደምታዩት ደረጃውን እንደዛ በዚህ አይነት መልኩ ጀምረናል። እግዚአብሔር አምላካችን ከሁላችን ጋር ይሁን። እንደምታዩት ደረጃው ቀጥ ያለም ነው፣ መዝመዝ መንገድ ነው እና ይህንን ደረጃ ምን እንደሚባለው ዜግነቱ ጀርመናዊ የሆነ ካርል የሚባል ሰውዬ ነው የሰራው። ድርጅቱ Mission for Nation ወይም ሰዎች ለሰዎች የሚል ድርጅት ነው። በመላ ኢትዮጵያ ዞሮ እንደዚህ አይነት ትምህርት ቤቶችን፣ ጤና ጣቢያዎችን፣ የተለያየ ነገር መንገዶችን፣ ድልድዮችን እየሰራ ህብረተሰቡን የሚያገለግል ደግ ሰው ነው። ይህ ሰውዬ አሁን እንደ አጋጣሚ ሆኖ በህይወት የለም፣ ግን ይህንን መንገድ የሰራ እሱ ነው ይባላል። የእግዚአብሔር ቤተሰቦች አሁን ቦታው እየደረስን ነው። Already ደርሰናል። በጣም የሚደንቀው ነገር እዚህ የአቦ ግዛትና የአቡነ መልከ ጼዴቅ ግዛት አለ። አጠገብ ለአጠገብ ነው። የሚገርማችሁ ሰዎች ሲቀበሩ ራሱ ትንሽ ወደ አቦ ግዛት፣ ወደ አቦ መሬት ግዛት ከገባ የአቦው ይበሰብሳል፣ የሰው አጽም ማለት ነው። ምክንያቱም ለጻድቁ የተገባላቸው ቃል ኪዳን ስለሆነ ማለት ነው። ስለዚህ በጣም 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 የሚገርም የሚገርም ነው ማለት ነው። ይሄ የአቡነ መልከ ጼዴቅ ጸበል ቤት ነው ማለት ነው። ይሄ ጸበል ቤታቸው ነው። ይሄ የተቀደሰ ስፍራ ነው ማለት ነው። እግዚአብሔር ሁላችንም ክርስቲያኖች ኦርቶዶክስ ስላደረግን እግዚአብሔር ማመስገን ነው ያለብን። እኔ በጣም የሚገርመኝ ይሄን እያዩ፣ ይሄን ታምር የእግዚአብሔርን ድንቅ ስራ እያዩ ራሱ ሰዎቹ የተለያየ ሃይማኖት ውስጥ ሲገቡ በጣም ነው የሚደነቀው። እኔና ከሃይማኖታችን ሲወጡ ራሱ በጣም እኔ አላቅም እና በጣም የሚገርም ቦታ ነው። እግዚአብሔር ለዚህ ቦታ ያበቃኝ። ሁላችሁም የመጣችሁ ታውቃላችሁ፣ ያልመጣችሁ ደግሞ እዚች ቦታ ደርሳችሁ እንድትባረኩ በእግዚአብሔር ስም ጠይቃችኋለሁ። እንግዲህ እግዚአብሔር ቤተሰቦች ቦታው ላይ ደርሰናል። አሁን እንደምታዩት ይኸው ገዳሙ ደርሰናል። ገዳሙ ይሄን በአማረ ሁኔታ ዋሻ ስር ነው ያለው። ይሄ ዳገቱ እንደምታዩት ይሄ ትልቅ ዳገት ነው። ከዳገቱ ስር ነው ማለት ነው ያለው። ይኸው ክብረ በዓሉም ስለደረሰ እያሳመሩት ነው። በጣም ደስ የሚል ቦታ ነው። ቅዝቃዜ ያለው ያው ገዳሙ ወደዛ እየገባን ነው። እኛም አሁን ዋሻው ስር ነው እንደምታዩት፣ ከካሜራው እንድታዩት በቃ ይሄው ቤተክርስቲያኑ ወይም ገዳሙ በእንደዚህ አይነት ሁኔታ ነው ያለው ማለት ነው። ደስ በሚል ሁኔታ ነው ያለው።
እንግዲህ የተከበራችሁ የእግዚአብሔር ቤተሰቦች አሁን እዚህ አጽሙ ያለበት ቦታ ነው። እዛ እንሄዳለን፣ እናያለን። አባቶች አሉ፣ ያስረዱናል እንዴት እንደሆነ ማለት ነው። እሱን እናያለን። እግዚአብሔር ከሁላችን ጋር ይሁን። Maatiiwwan Waaqayyoo hundumti keessaniyyuu gaamma kan nuti jirru bakka lafeen namaa foon namaa awwaalame otoo hin tortoriin jirudha jechaadha. Achi seennee wajjin ilaallaa. Waaqayyoon faana ta'u, abboonni nu daawwachiisan jiru, isaan wajjin ilaalla jechaadha.
ዘንድ የሚታይ ቃል ኪዳን ስጠኝ ሲሉት ደጅ መጥቶ የተቀበረውን አጽሙ አይፈርስም አይበሰብስም፣ ይህ ለመታሰቢያ እዚህ ዋሻ ውስጥ ሰውነት እስኪተላ ስለተጋደልክ ለመታሰቢያ የሰጠው ነው ተብለው ቃል ኪዳን ተሰጥተዋል። እንግዲህ ይህንን የምታዩዋቸው ብዙ ዓመት መሬት ውስጥ ቆይተው አካላቸው ሳይፈርስ በዚህ አይነት መልኩ የሚወጣው የማይለወጥ ቃል ኪዳን ስለሰጣቸው ነው። ይህ ብቻም አይደለም፣ ለምህረት ያልጠራኋትን ነፍስ ለመንግስተ ሰማያት ያልተመረጠች ያልተጻፈች ነፍስ ደጅህን አትረግጥም ነው ያላቸው። እነዚህ እዚህ ቦታ ላይ ተቀብረው አካላቸው እንደማይፈርስና ነፍሳቸውን በገነት እንዳለች ሁሉ እናንተም ይህንን ቦታ የረገጣችሁ ተመርጣችሁ ነው። ይህንን ክብር እንድናገኝ ለረዳን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይድረሰው።
አሜን።
እንግዲህ ለግንዛቤ ያክል ይህንን ካልኳችሁ ጌታችን በክብር ወደ ሰማያት አድርጓል። አባታችንም ግንቦት 4 ቀን በክብር አርፈዋል ማለት ነው። እንግዲህ ከነገ በስቲያ የምናከብረው በደማቅ ክብረ በዓላቸው ያረፉበት ቀን ስለሆነ ማለት ነው። ስለ አገናነዙ ደግሞ እዚህ ጋር የምታዩት አዳምና ሔዋን በገነት ውስጥ እያሉ ልብሰ ብርሃናቸው የእግዚአብሔር ጸጋ ነበረ። ዕፀ በለስን ከበሉ በኋላ ግን ልብሰ ብርሃናቸው ሲገፈፍ ራቁታቸውን ሆነዋል። ራቁታቸው መሆናቸውን ሲተያዩ ሲተፋፈሩ አፍረተ ስጋቸውን በእጃቸው ሸፍነው ነበረ። የዛን ምሳሌ ለማስረዳት ምእመናን በዚህ አይነት መንገድ ይገነዛሉ። የምእመናን አገናነዝ እዚህ ጋር የምታዩት የዲያቆናት አገናነዝ ነው። ዲያቆናት እግዚአብሔርን ለማገልገል ካህናትን ለመርዳት ለተልእኮ መፋጠናቸውን ለማስረዳት በዚህ አይነት መንገድ ይገነዛሉ። ይሄኛው የካህናት አገናነዝ ነው። ካህናት የጌታችን የኢየሱስ ክርስቶስን መከራ መስቀሉን እያሰቡ መስቀሉን ተሸክመው የማገልገላቸውን ምሳሌ ለማስረዳት በዚህ አይነት መንገድ ይገነዛሉ። እዛ ጋር የምታዩቸው ህፃናቶች ናቸው። በህፃነት ያረፉ። ለእግዚአብሔር የሚሳነው ነገር ስለሌለ ህፃናትም በዚህ አይነት መልኩ ወጥተዋል ማለት ነው። ሌላው የአቀባበሩ ስነ ስርዓት እዚህ ቦታ ላይ በሳጥን መቅበር አይቻልም። በሳጥን ከተቀበረ ቃል ኪዳኑ የተሰጠው ለአፈሩ ስለሆነ አፈሩ ደግሞ የሚያገኘው ሳጥኑን ነው። ስለዚህ ሳጥኑ እንደምታዩት ብዙ ዓመት መሬት ውስጥ ቆይቶ በዚህ አይነት መልኩ ሳይበሰብስ ወጥቷል። ውስጡ ያለው ግን አጽም ይፈርሳል፣ ይበሰብሳል ማለት ነው፣ የቃል ኪዳኑ አፈር ስለማያገኘው። ሌላው እንግዲህ ቅድም ከነገርኳችሁ በተጨማሪ ለየት ያለ ቃል ኪዳን የተቀበሉት ምንድነው? አስቡኝ አትርሱኝ ነው። ይሄ አስቡኝ አትርሱኝ ማለት እዚህ ቦታ ላይ ደርሰው የቃል ኪዳኑ ተሳታፊ ሆነው ሰው ደካማ ነውና ኃጢአት ቢሰሩስ እንዴት ታደርግልኛለህ ብለው ሲጠይቁት ጌታችንም እኛን ለማዳን ምክንያት ነውና የሚፈልገው በዚህ በቦታ ላይ የክርስትና ስሙን አስይዞ ወይም አስይዛ በቅዳሴ ሰዓትና በኪዳን ሰዓት በአንተ ስም የተጸለየላቸው ለንስሐ ለመንግስተ ሰማያት አበቃቸዋለሁ ብሎ ቃል ኪዳን ስለሰጣቸው እንግዲህ ለንስሐ መብቃት ቀላል ነገር አይደለም። ሰው ተመቸውም አልተመቸውም አዘነም ተደሰተም ለንስሐ በቅቶ አሟሟቱ ካመረለት ከዚህ በላይ ምንም አይነት እድል ስለሌለ እንግዲህ ለንስሐ እንድንበቃ በረከታቸውን ጻድቁ በቤታችን እንዲሞሉልን ቤተሰቦቻችን እንዲባርኩልን ብላችሁ የምታስቡ ከሆነ የክርስትና ስማችሁን ማስመዝገብና ማጸለይ ትችላላችሁ። ለመባ ያክል ገንዘባችሁ ልማት ያለማዚህ ተጨማሪ በረከት ስለምትጎናጸፉ 100 ብር ያስከፍላል። በ100 ብር ንስሐ ይገኛል ማለት ሳይሆን የቃል ኪዳኑ ተሳታፊ ለመሆን ነው እንጂ በገንዘብ ብዛት የእግዚአብሔር ንስሐ የእግዚአብሔር መንግስት አይገኝም። ነገር ግን በጥቂት መባችን ብዙ በረከት ስለምናገኝ በዚህ መሳተፍ ትችላላችሁ። ሌላው እዚህ ቦታ ላይ ፈዋሽ የማር እምነታቸው አለ። ይህ ፈዋሽ የማር እምነታቸው በጸበል ተበጥብጦ በባዶ ሆድ ነው የሚወሰደው። ምእመናን በጸበል እየበጠበጡ ጠጥተው ተቀብተው ከየትኛውም ደዌ ተፈውሰዋል። ከኤችአይቪ ወደ ውጭ ሳይቀር ተልኮ የኩላሊት ጠጠር ወጥቶላቸው እንዲሁም ጀርባቸውን የሚያማቸውና የውስጥ ደዌ ያለባቸው እየበጠበጡ ጠጥተው የፈውሱ ተካፋይ ሆነዋል። እናንተም ይዛችሁ መሄድ ትችላላችሁ። 30 30 ብር ነው እሱ። ሌላው ቅባ ቅዱስ፣ መስቀል፣ ቲሸርት፣ ጋቢ፣ ነጠላ የምትፈልጉ ከሆነ ደግሞ እሱ እዛ ሱቅ ውስጥ እዚህ ፊት ለፊት አለ። እሱ ይከፍልላችኋል ለበረከት። ቅባ ቅዱስም እንደማሩ አንዱ ፈውስ ነው። በዚሁ አካባቢ ትዳር መስርታ አንድ ልጅ ወልዳ ስትኖር ያው ሰው ሲኖር ያልጠበቀው ነገር ይገጥመዋል። ጭንቅላቷ በሽተኛ ሆነ። ውስጡ እየተርመሰመሰ ያስቸግራታል። ስለዚህ ትዳሯን ይዛ መቀጠል ስላልቻለች ትዳሯን ፈታ ወደዚህ ቦታ በመምጣት ጻድቁን እየተማጸነች ቅባ ቅዱሱን በአባቶች እያስቀባች ቆይታ መሀል ራሷ ሙሉ ለሙሉ ተከፈለ። በተከፈለው ራሷ በውስጥ ሲያስጨንቃት ሲያስቸግራት የነበረው ትል ሙሉ ለሙሉ ወደ ውጭ ገንፍሎ አባታችን ኦፕራሲዮን አድርገው ጭንቅላቷን አጽድተው ጤነኛ አድርገዋል። ዛሬ ወደ ቤቷ ተመልሳለች። እናንተም የፈውሱ ተካፋይ ልትሆኑ ይዛችሁ መሄድ ትችላላችሁ፣ ቅባ ቅዱስን ማለት ነው። እንግዲህ ሌላው ይህንን ገዳም መርዳት ለምትፈልጉ ምንም አይነት የእርሻ መሬትም የአትክልት ልማት የለውም። ስለዚህ ጓደኞቻችሁን አስተባብራችሁ ከራሳችሁም እግዚአብሔር ከሰጣችሁ ጸጋ ላይ ከሀብታችሁም በእውቀታችሁም ገዳሙን ብታገለግሉ ከጻድቁ በረከት ታገኛላችሁ። የወረዳው አስተዳደር 3000 ካሬ ሜትር በነፃ ሰጥቷል። እዚህ ወረዳ ከተማ ላይ ማለት ነው። እዛ ቦታ ላይ ህንፃ ተገንብቶ ከህንፃው የሚገኘው ገቢ ገዳሙ እንዲተዳደርበት፣ አንድ ገዳም መተዳደሪያ ከሌለው መነኮሳት አባቶች በረሃብ በችግር ምክንያት የሚፈናቀሉ ከሆነ ዛሬም እኛ መተን ያገኘነውን በረከት ወደፊትም ተተኪው ትውልድ የሚፈልገውን በረከት አያገኝም ማለት ነው። ሰው ቦታን ይቀድሳል፣ ቦታ ሰውን ይቀድሳል ያለው ይቀርና ይሄ ቦታ የአውሬ ማጎሪያ ነው የሚሆነው ማለት ነው። ስለዚህ አባታችን አጥንታቸውን ከስክሰው ደማቸውን አፍስሰው ያቆዩልን ቦታ የቃል ኪዳን ቦታ እኛ ደግሞ እኛም በቃል ኪዳኑ ተጠብቀን ለትውልድ ማስተላለፍ ስላለብን ሁላችንም የራሳችንን አስተዋጽኦ እንድናደርግ ነው። የገዳሙ አካውንት ውጭ ላይ ታገኙታላችሁ። ያንን ይዛችሁ በመሄድ ጓደኞቻችሁን አስተባብራችሁ ገቢ ብታደርጉ ተባብረን መገንባትና ገዳሙን ማልማት እንችላለን። መልካም ስራ ሰርተን የመንግስት ወራሽ እንዲያደርገን አምላከ ቅዱሳን በቸርነቱ ይርዳል።
አሜን።
ሌላው የምትጎበኘው የታምረኛዋ ወይራ ነች። ታምረኛዋ ወይራ የተባለችበት ምክንያት የቃል ኪዳኑ ተሳታፊ ለመሆን እዚህ ቦታ ላይ የተቀበረ አጽሞም አይፈርስም አይበሰብስም፣ ነፍሱም ገነት ነው የምትገባው ያለን ቃል ኪዳን በማመን ከሩቅ ቦታ ሰው ሞቶ ሊቀብሩ እዚህ ቦታ ላይ ይዘመጣሉ። ቀብረው ሲመለሱ ከቀባሪዎቹ መካከል አንዱ በጫካ ውስጥ ሲዘዋወር ለሞፈር የምትሆን ወይራ ያገኛል። ያችን ወይራ ቆርጦ ወደ ቤቱ ይሄዳል። ቤቱ ከደረሰ በኋላ ግን ያልጠበቀው ነገር ነው የገጠመው። ከትከሻው ላይ ተጣብቃ አልወርድም አለች። ተጨንቆ ሲጮህ ጎረቤቶቹ ምን ሆነህ ነው ሲሉት ይችን የወይራ ሞፈር ከአቡነ መልከ ጼዴቅ ደብር ቆርጬ አምጥቻት ነበረ፣ አሁን ግን ከትከሻዬ ላይ አልወርድም አለችኝ፣ ምን ላድርግ ትሉኛላችሁ ሲላቸው ይሄ ጻድቁ ታምር ነው፣ እስቲ እዛ ቦታ ላይ አስቀምጥ ተብሎ በካህናት ኑዛዜ መሰረት በሬውን ተስሎ ለዘላለም ማትወርድ ስለመሰለው እየተጨነቀ ጻድቁን እየተማጸነ ቆረጠባት ጉቶ ጋር ሲደርስ እየነዳ መጥቶ እንደተሸከመ ከትከሻው ላይ በራሷ ጊዜ ብድግ ብላ ተቆረጠችባት ጉቶ ላይ ቀጥ ብላ ለምልማለች። እንግዲህ ለዛችም ወይራ ቃል ኪዳን ሰጥቷታል። ሰላም ለኪ እየደገሙ 7 ጊዜ ዞሯትን ኃጢአታቸውን ይቅርላቸዋለሁ ብሎ ቃል ኪዳን ስለሰጣት እሷንም ማየት ትችላላችሁ። ታች ጫካ ውስጥ ነች ያለችው ማለት ነው።
የእግዚአብሔር ቤተሰቦች የምታዩት ዲዛይን መራኛ የሚባል ከተማ ውስጥ ለገዳሙ የሚሰራ ህንፃ ነው። ይኸውላችሁም ይህንን እያያችሁ ገዳሙን መርዳት ትችላላችሁ ማለት ነው። ይሄ መራኛ የሚሰራው ነው ማለት ነው። Maatiiwwan Waaqayyoo, egaa kun Marraanyaa magaalaa jedhamu keessatti gamoon gadaamichaa kan ijaaramu waan ta'eef hundumti keessan gadaamii kana gargaaruu kan barbaadan akkaawuntiin isiniif ta'a, isaan gargaaruu dandeessu jechaadha. የእግዚአብሔር ቤተሰቦች ይሄ ስፍራ ድንቅ ቦታ ነው። ሁላችሁም መታችሁ እንድትጎበኙ ነው፣ በረከት እንድትቀበሉ ነው የምፈልገው። እኔ እንደ አጋጣሚ ለአገልግሎት ወደዚህ አካባቢ መተን ነው እኛ ያገኘነው፣ በዚህ አጋጣሚ ያየነው ማለት ነው። እኔ አያለሁ ብዬ አላሰብኩም። ማርያምን የምላችሁ እንግዲህ እኛ አይተናል። እናንተም መታችሁ ይህን ስፍራ እንድትመለከቱ እንድትባረኩ እናሳስባለን። እዚህ አካባቢ የሚገኘው በጣም ደስ የሚለው እምነቱ እንኳን የማር እምነት ነው። የማር እምነት አለ እዚህ። የማር እምነቱን መታችሁ በ30 ብር ብቻ ገዝታችሁ እንድትጠቀሙ በእግዚአብሔር ስም ጠይቃችኋለሁ። የእግዚአብሔር ቤተሰቦች እንግዲህ ሁላችሁም እኛ እዚህ ቦታ እንዳጋጣሚ ነው የመጣን። እግዚአብሔር ነው የምላችሁ፣ እንዳጋጣሚ ነው የመጣንና እንዳጋጣሚ መጣን ለአገልግሎት ወደዚህ መጣንና እንዳጋጣሚ መጥተን ይህን የተቀደሰ ስፍራ አገኘን ማለት ነው። በህይወቴ በጣም የምመኘው ቦታ ነው። ግን እግዚአብሔር አምላክ ደግሞ የሚገርማችሁ ልንሄድ ዛሬ ራሱ ልንሄድ መኪና አጥተን ነው የቀረነው። ፈጣሪ ይሄን ቦታ ሊያሳየን ማለት ነው። ስለዚህ ሁላችሁም ይሄን ስፍራ መጥታችሁ እንድትጎበኙ ነው እኔ የምላችሁ። በማርያም ሁላችሁም እዚህ ቦታ መጥታችሁ ጎበኙ፣ ኑና በረከት ተቀበሉ። ድህነት አለ፣ ብዙ ነገር አለ። ጸበሉ ፈዋሽ ነው እና በጣም የሚገርመው ደግሞ የቦታው ነው። የቦታ አቀማመጥ እንደምታዩት ነው እና በዋሻ ስር ቤት ነው እንደምታዩት ማለት ነው። ስለዚህ አቀማመጡ የሚገርም ነው፣ ተአምር ነው እና ሁላችሁም መጥታችሁ እንድትጎበኙ በእግዚአብሔር ስም እጠይቃችኋለሁ። የእግዚአብሔር ቤተሰቦች አሁን ደግሞ እንደምታዩት ቦታው በዚህ በኩል ነው የምንሄደው። አሁን ወደ የሆነች ታምራዊ የሆነች ታምር የሆነች አሁን እንደምታዩት እዚህ ላይ ያመለክታል። ወደ ታምረኛዋ የወይራ ሞፈር የሚያመለክት መንገድ ይላል። እዚህ ታምረኛ ሞፈር አለች። ሞፈር ወይራ ሞፈር ማለት ነው። እንደሚባለው የሆነ ሰውዬ ወደዚህ አካባቢ ለለቅሶ መጥቶ ሰውዬ ወደዚህ ለለቅሶ መጥቶ እንደዚህ የምታዩት እንጨቶች አሉ እዚህ አካባቢ እንጨት በእንጨት ነው እና አንዱን መርጦ ለሞፈር ይሆንልኛል ብሎ አንዷን ቆርጧት ይሄዳል። ትከሻው ላይ አድርጎ ማለት ነው። ቤት ሲደርስ ከትከሻዋ አልወርድ ትላለች። አልወርድ ስትል ከዛ ሰው ሁሉ ምን ሆኖ ነው ምን ሆኖ ነው ይላል። ከዛ ከየት ነው የቆረጥከው ይሄን እንጨት ሲባል ከዚህ አካባቢ ነው የቆረጥኩ ይላል። እና መጥቶ ይሄ ሰውዬ እዚህ እንዲመልስ ያደርጉታል ማለት ነው። ስለዚህ ሰውዬው እዚህ መጥቶ በቆረጠ ቦታ እንደዚህ ያስቀምጣታል። በዛው ለምልማ ቀጥላ ወይራዋ ትቀጥላለች ማለት ነው። በጣም የሚገርም ታምረኛ ቦታ ነው ማለት ነው። ይሄ እንደ አጋጣሚ ስለመጣን ነው ብያቸዋለሁ ቅድምም ለአገልግሎት ወደዚህ አካባቢ መጥተን እንግዲህ ይህን ሁሉ አይተናል እና እኛ በጣም የሚገርም ቦታ ነው። ሁላችሁም እዚህ መጥታችሁ ከበረከቱ ተሳታፊ እንድትሆኑ ደግሞ ቅድም አባቶች አጽሙን እያስጎበኙ የተናገሩት ነገር አለና ገዳሙ ምንም የልማት ነገርም የለም፣ በቃ መረዳት የሚያስፈልገው ገዳም ነውና ሁላችሁም አካውንታቸው የገዳሙ አካውንት እዚህ ላይ ተጽፏልና ሁላችሁም ገዳሙን እንድትረዱ በእግዚአብሔር ስም እንጠይቃችኋለን። ስለዚህ ይህን ይመስላል የእንጨቱ ታምረኛዋ የወይራ ስፍራ ማለት ነው። ዘምር እንግዲህ የእግዚአብሔር ቤተሰቦች አሁን ቅድም እንዳልኳቸው የደረስንበት ቦታ ታምረኛ ወይራ ናት። ታምረኛ ወይራዋ እቺ ናት ማለት ነው። እቺ ወይራ ቅድም እንዳልኳቸው ያው ሰውዬ ለለቅሶ መጥቶ እዚህ አካባቢ ለሞፈር ይሆንልኛል ብሎ ዞር ዞር ስል እቺን እንጨት ያገኛል። ስላማረባት ቆርጦ ይገባል ማለት ነው። ቆርጦ ሲገባ ቤት ሲደርስ ከትከሻ አልወርድ ትላለች። ስለዚህ ከየት እንደመጣ ሲጠይቁት ከዚህ አካባቢ እንደቆረጠ ይናገራል ማለት ነው። ከዛም በኋላ ሄዶ እዚህ እንዲመልስ ይነገራል። ይሄ ሰውዬ መጥቶ እንጨቱን እዚህ ላይ ይመልሳል ማለት ነው። እንደዚህ ሲመልስ በጸሎት ቦታው እንደምታዩት ማለት ነው። እንደዛ ተቀጥላ ራሷ ለምልማ እዚህ ቦታ ደርሳለች ማለት ነው። በጣም የሚገርም ተአምር ነው፣ የሚገርም ስፍራ ነውና ሁላችሁም እዚህ መጥታችሁ እንድትጎበኙ በእግዚአብሔር ስም እንጠይቃለን ማለት ነው። በጣም የሚገርም ቦታ ነው፣ የሚገርም ስፍራ ነው። ፈጣሪ ሁላችንም ከዚህ የበለጠ ደግሞ በበረከቱ እግዚአብሔር እንዲያስበን የጻድቁ በረከት ከሁላችን ጋር እንዲሆን ፈጣሪ ይርዳን፣ ፈጣሪ ይጠብቀን ነው የምላችሁ። እንግዲህ የእግዚአብሔር ቤተሰቦች ሁላችሁም ክርስቲያኖች ይኸው እንዳያችሁት የገዳሙ አጭር አጭር አጠር አጠር አድርጌ ነው ያሳያችሁ። ይሄ እኔ ዘማሪ አክሊሉ ነኝ የምባለው የማታውቁኝ ካላችሁ ማለት ነው። ስለዚህ ሁላችሁም እዚህ ቦታ እንድትመጡ እንድትረዱ በእግዚአብሔር ስም እጠይቃችኋለሁ ማለት ነው። ስለዚህ ያለው ነገር እንደዛ ነው። ታምረኛ ወይራን አይተን ወደ ላይ እየተመለስን ነው እና የጻድቁ የአባታችን አቡነ መልከ ጼዴቅ በረከታቸው ረድኤታቸው ከኛ ጋር ይሁን። እንዳትቀሩ ነው የምለው እኔ እዚህ ቦታ እንዳትቀሩ። የእግዚአብሔር ቤተሰቦች እንግዲህ ይኸው ጉብኝታችን ጨርሰን ተባርከን ተቀድሰን ከዚህ ስፍራ ልንወጣ ነው። አሁን እንደምታዩት እኔ የምገኘው ጸበል ቤቱ ነው። ጸበል ቤቱ እንደምታወቀው ፈዋሽ ጸበል ነው፣ ታምረኛ ጸበል ነውና ይኸው ህዝቡን እየፈወሰ ይገኛል። የምትሰሙት ድምጽ የአጋንንት ድምጽ ነው።
እና እግዚአብሔር የተመሰገነ ይሁን። እንዳለ ዙራ ገደል ነው። እዚህ አካባቢ ነው እንግዲህ አባታችን አጥንታቸውን ከስክሰው ስጋቸውን አድቀው ለብዙ ዘመናት እዚህ ነበረ ሲማጸኑ ሲጸልዩ ነበረ እና አማላጅነታቸው ምሕረታቸው ከኛ ጋር ይሁን። ከእግዚአብሔር ከአምላካችን ከሁሉ ነገራችን ከኢየሱስ ክርስቶስ አምላካችን ጋር ያስታርቁን። እንግዲህ ከገዳሙ እየመጣን ነው። የእግዚአብሔር ቤተሰቦች ጉብኝታችንን ጨርሰናል። 836 ደረጃ እየወጣን ነው። አሁን የመጣችሁት ከዚህ በፊት የመጣችሁት ታውቁታላችሁ። ያልመጣችሁ ደግሞ እዚህ የበረከቱ ቦታ እንድትመጡ በእግዚአብሔር ስም እንጠይቃለን ማለት ነው። አሁን ጉዞ ላይ ነን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ እግዚአብሔር ቤተሰቦች እንደምን ቆያችሁ? አሜን። የእግዚአብሔር ስም የከበረና የተመሰገነ ይሁን። ዛሬ እንግዲህ የጻድቁን የአቡነ መልከ ጼዴቅ ገዳም ጎብኝተን እየተመለስን ነው። እንግዲህ በጣም ለመጀመሪያ ጊዜ መምጣቴ ነውና በጣም ደስ ብሎኛል። የውስጥ እርካታ ከጸበሉ አንስቶ ገዳሙ ውስጥ እንግዲህ ታሪካቸው ያረፉ ሰዎች የተቀበሩ ሰዎች አጽማቸው እንደማይፈርስ ከዚህም በፊት ይሰማ ነበር። ነገር ግን አሁን በተግባር አይቻለሁ። ይህንን በማየትም ከልብ ረክቻለሁ እና የተለያዩ ታሪኮች አሉ። ያንንም ጎብኝተን ይኸው እየተመለስን ነው። 836 ደረጃውን እያወጣን ያለ ነው። ይህንን ገዳም እንግዲህ እናንተ መታችሁ እንድትጎበኙ ከበረከቱ ተሳታፊ እንድትሆኑ በእግዚአብሔር ስም እንጠይቃለን። አብራችሁን ቆዩ።
የእግዚአብሔር ቤተሰቦች መንገዱን እየጨረስን ነው። ወጣን ወጣን፣ ብዙ አይቀረንም። አሁን ያው እናንተም ስትመጡ እንግዲህ እንደዚህ ታዩታላችሁ። ደግሞ ያስደክማል ብላችሁ እንዳትፈሩ። ምን አባታችን ብዙ አመት በዚህ ቦታ ሆኖ አይደል እንዴ ይህንን ተአምር ይህንን ስራ እንድናይ ያደረጉ። ስለዚህ ሁላችሁም መጥታችሁ እንድትጎበኙ በእግዚአብሔር ስም ጠይቃችኋለሁ። እንግዲህ የእግዚአብሔር ቤተሰቦች ሁላችሁም ክርስቲያኖች ጉብኝታችን ጨርሰን ተባርከን ተቀድሰን ከዛ መጥተናል። ይኸው ዳገቱንም ጨርሰናል ማለት ነው። እንግዲህ እኔም ማለት የምፈልገው ያው ቅድም አባቶች እንደተናገሩ አይታችኋል። ሁላችሁም ይህን ቪዲዮ የምታዩ ቢያንስ መርዳት የማትችሉ share በማድረግ ተባበሩት። ገዳሙን ልማት ምንም ልማት የለንም፣ እዚሁ ከሰው እጅ ጠብቀው ነው እንትን የሚሉት እና ይሄ ታሪካዊ ስፍራ እንዲቀጥል፣ ይሄ የምንባረክበት የምንድንበት ቦታ እንዲቀጥል ሁላችሁም በየአቅማችሁ እውቀት ያለው በእውቀቱ፣ ገንዘብ ያለ በገንዘቡ፣ ሀሳብ ያለም ደግሞ በሀሳቡ እና share እያደረግን እየረዳን account number ኡ አለ። የገዳሙ account number ነው ይሄ። ስለዚህ እንድትረዱ አሳስባችኋለሁ ማለት ነው። ስለዚህ የጻድቁ የአባታችን አቡነ መልከ ጼዴቅ በረከታቸው ረድኤታቸው ከሁላችን ጋር ይሁን፣ ይጠብቀን። ሀገራችን ኢትዮጵያን ሰላም ያደርግልን፣ አባቶቻችን ይጠብቅልን፣ የታመሙትንም ይምርልን፣ የሞቱትን ደግሞ በመንግስቱ ያስብልን። እግዚአብሔር አምላካችን ሰላም ለሀገራችን ለኢትዮጵያ ይሁንልን።